ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁ። የዛሬውን devotional መልእክት message title ብንሰጠው ደስ ይበለን መድኃኒት ወይም አዳኝ ተወልዶልናል በሚል ነው። አስቀድሜ ሳምንቱን በሙሉ በመልካም እንዳሳለፋችሁ ተስፋ አደርጋለሁኝ። ወደ ኮሪያ ሄጄ ነበር ለአንድ ሳምንት እና በዚህ ሳምንት መጀመሪያ ላይ ነው የተመለስኩት ማክሰኞ። እና ለዚህ ለኮሪያ mission በጸሎታችሁ አብራችሁ ስለቆማችሁኝ፣ በገንዘባችሁ ይህንን mission ስኬታማ እንዲሆን እንዲሁም ደግሞ በተለያየ አይነት መልኩ support ላረጋችሁ፣ ቤተሰቤንም በሌለሁበት ጊዜ ለተንከባከባችሁ ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። ይሄ ምንድን ነው የሚያሳየን? ይህንን mission ሳስብ እግዚአብሔር ያደረገው ብዙ ድንቅ ነገሮች አድርገዋል። በዚህ ጉዞ ውስጥ የሰራው ነገር አለ። ነገር ግን mission occasional አንዳንድ የምናደርገው ሳይሆን አብዝተን ልናደርገው የሚገባ እና የወንጌልን መስበክ አንዱ ጥሪያችን እንደሆነ፣ ወደ ዓለም ሁሉ ሄደን ወንጌልን ማካፈል እንዳለብን ልንገነዘብ እወዳለሁ። ክብር ለኢየሱስ ይሁን። ይህ እንግዲህ አሁን የ Christmas season ነው። Christmas እየቀረበ ነው። 25 in America፣ በአሜሪካን ሀገር በ25 ነው December። በሌሎችም ደግሞ በሀገራችንም ሌላ ቀን አለው። ግን anyway ይህ ጊዜ የ holiday ጊዜ ነው። በዚህ ወቅት የክርስቶስ ልደት ወይም በዚህ ወቅት ያለው የደስታ የ Christmas በተለይ በ Western ዓለም ውስጥ በትልቁ የሚከበር በዓል ነው። ግን አንድ ነገር 90 ውስጥ አሜሪካን ሀገር እያለው አንድ ጥቅስ ወይም አንድ slogan ነበረ። ምንድን ነው? "Jesus is reason for the season" የሚባል ነገር ነበር። በትልልቅ በየቦታው ይጻፍ ነበር። በእርግጥ ነው ሊገባ የሚገባው የዚህ የ Christmas ሞቅታው፣ ደስታው ምክንያቱ ኢየሱስ ክርስቶስ ነው እና አየሩ ሁሉ በደስታው፣ ሰው ሁሉ Christmas ላይ ያለው እንትን ጥሩ እንትኑ። የሚገርመው ነገር በ Christmas በክርስቶስ ልደት ጊዜ መላእክት ያበሰሩት ነው። መጽሐፍ ቅዱሳችንን ገልጠን ስንመለከት ይህንን እውነት ነው የምናገኘው። ሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ፣ በዚያም ምድር መንጋቸውም በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ ይላል። ክብር ለኢየሱስ ይሁን። እዚህ ጋር መላእክቱ የተናገሩትን ወይም መላእክቶቹ መልአኩ ያበሰረውን በምናይበት ጊዜ ብዙ ወይም በጣም ታላቅ የሆነ ጭብጥ የሆነ message ን እንደሰጠ እናያለን። እና እስቲ ይህንን ክፍል ከፋፍለን መልአኩ ያለውን በ detail ወይም ደግሞ በጥልቀት እንድናይ እወዳለሁ። የመጀመሪያው ሀሳቤ በዚህ ክፍል ላይ መላእክቱ እረኞችን መርጦ የምስራቹን አበሰራቸው ወይም እረኞቹ ተመርጠው የመላእክቱን የምስራች እንዲሰሙ ተደረጉ በእግዚአብሔር ማለት ነው። መልአኩ ለንጉሶች አይደለም እዚህ ቦታ ወይም famous ለሆኑ ሰዎችም አይደለም። እረኛ ለሆኑ በግ ጠባቂዎች፣ ዝቅተኛ የሆነው ወይም humble የሆነውን ስራ ወደሚሰሩት ሰዎች ነበረ የተላኩት። ነገር ግን የነዚህ ሰዎች role ወይም ደግሞ ሚና ቀላል አይደለም። ምክንያቱም በእርግጥ ነው በጉን ለምግብም ለልብስም የሚሆን ከቆዳው ፀጉር የሚገኘው ለልብስም የሚሆን ቆዳውንም ጨምሮ ማለት ነው ቢያገለግልም ከዛ በላይ በብሉይ ኪዳን ዘመን ለኃጢአት መስዋዕት የሚቀርበውን በግ ከነሱ ነበር የሚወጣው። ዮሐንስ ሲናገር እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ዮሐንስ መጥምቁ ዮሐንስ ኢየሱስን ባየው ጊዜ ዮሐንስ 1:29 ላይ ይሄ የእግዚአብሔር በግን ምክንያታዊ ሆነው ወይም ወደፊት ሊመጣ ያለውን prophetic የሆነውን ትንቢታዊ የሆነውን በግ የሚያደልቡና የሚያዘጋጁ ለመስዋዕት እነዚህ እረኞች ነበሩ። ያ ብቻ አይደለም። በብሉይ ኪዳን ዘመን በዘሌዋውያን ምዕራፍ 22 ቁጥር 21 ላይ እንደሚነግረን ምንም አይነት እንከን የሌለው ወይም ሰባራ ያልሆነ ያልታመመ በጣም ጤነኛ የሆነ በግ ነበረ ለመስዋዕትነት የሚቀርበው። ያንን በብዙ ጥንቃቄ ለመስዋዕት የሚሆነውን በግ የሚያዘጋጁ እነዚህን ሰዎች አዲስ የምስራች፣ ከዚህ በኋላ ያ ሁሉ ፍርሃትና ጥንቃቄ በግ ለማዘጋጀት ያም ደግሞ ኃጢአትን ለመሸፈን ለማስወገድ የሚረዳ ሳይሆን ለጊዜው temporary cover የሚያደርግ መስዋዕት የሚያዘጋጁትን ለዘላለም ኃጢአትን ከምስራቅ ከምዕራብ እንደሚርቅ እንደዚሁ የሚያርቅ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም እንደሚፈስ የምስራች ሲነገራቸው እናያለን። በዕብራውያን 10:10 ላይም የሚነግረን ይሄ ዘላለማዊ የሆነ sacrifice ወይም መስዋዕትነት ይለናል። ወገኖቼ ምንም አይነት status ይኖራችሁ ዛሬ እግዚአብሔር እናንተን በፊቱ ክብር ሰጥቷችሁ ወይም value ሰጥቷችሁ ልክ እንትኖቹን እረኞቹን እንደመርጦ ይህን የሚያስደንቅ የምስራች እንዲሰሙ እንዳደረገ ዛሬም እኔና እናንተን ለዚህ ለዘላለም ሕይወት ለዚህ ድህነት እየጋበዘ ይጠራናል። ወደ እርሱ ይጠራናል። ወዴትም አይደለም፣ ወደ ራሱ ይጠራናል። ክብር ለኢየሱስ ሲሆን ይሄ አንድ ከነዚህ ከእረኞቹ በዛ ሌሊት ቁጭ ብለው ሲያስቡት የወደፊታቸውን፣ መቼም በማታ የሚታሰበው ነገር ብዙ ነው። ብዙ ነገር ነበር የሚያስቡት በዛ ምሽት የእግዚአብሔር መልአክ በተገለጠ ጊዜ። ሁለተኛው point ውስጥ የሚወስደን ፍርሃት በደስታ እንዲተካ ነበር ይሄ message የሚናገረው። እነዚህ እረኞች ሌሊቱን ፈርተው በተለይ ደግሞ የመልአኩና የእግዚአብሔር ክብር በዙሪያቸው መገለጡ እጅግ ያስፈራቸዋል። ምክንያቱም እነሱ ብቻ አይደሉም፣ ከገነት ጀምሮ የሰው ልጅ የእግዚአብሔርን ክብር የእግዚአብሔርን መገኘት እንደፈራ ነው። አዳምና ሔዋን ኃጢአት ከሰሩ በኋላ ተደብቀው ነበረ። ለራሳቸው ከቅጠል ግልድም ሰርተው ራሳቸውን ነውራቸውን ከሸፈኑ በኋላ የእግዚአብሔር ድምፅ አዳም ወዴት ነህ እያለ ሲመጣ ድምፅህን በገነት ሰማሁ ስለፈራሁም ተሸሸኩ ነው ያለው። ዮሐንስ ዘፍጥረት 3:10 ላይ ስናነብ ያ ሽሽት ዛሬም በሰው ልጆች ላይ ሽሽት አለ። ዛሬም ብዙዎች ተደብቀው አሉ። ግማሹ በሃይማኖት ውስጥ፣ ግማሹ እግዚአብሔርን face ለማድረግ ስለሚፈራ ሰው ሌላ ከኔ የተሻለ ቢኖር ያማልድልኝ የሚለውን ሁሉ የመጣው ይሄ ነገር ከድሮ ጀምሮ እግዚአብሔርን face ማድረግ የሰው ልጅ ፍርሃት ስለነበረ ነው። ስለዚህ መልአኩ ለእነዚህ ሰዎች የነገራቸው ወይም declare ያደረገው ነገር ቢኖር አትፍሩ ነበር። Do not be afraid፣ አትፍሩ። መንፈሳዊውን እግዚአብሔር ክብር፣ የእግዚአብሔርን መገኘት፣ ወደ እግዚአብሔርን ፊት ለፊት ከእግዚአብሔር ጋር መገናኘት አያስፈራችሁ። ለምን? ለኃጢአት መስዋዕት የሆነውን ክፍያ ኢየሱስ ክርስቶስ ስለከፈለ ከዚህ በኋላ የእግዚአብሔር መገለጥ ቅጣትና መቅሰፍት ሳይሆን የሚያመጣው ወደ ሕይወታችሁ ይቅርታና ፈውስ፣ እርቅንና ሰላምን ነው የሚል message ነበረ መልአኮቹ ለዛ ለተሰበሰቡት እረኞች ያስተላለፉት። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 18 ላይ ሲናገር ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር ውስጥ ፍርሃት የለም። የእግዚአብሔር ፍቅር ላይ ራሳችንን ስንጥል ፍርሃታችን ከኛ ይወገዳል። ምንድን ነው የሚያስፈራችሁ? ምን አይነት news ሰምታችኋል የሚያስፈራችሁ? ምን አይነት በሽታ አገኛችሁ የሚያስፈራችሁ? ሞትን እያመጣ የሚያስፈራራችሁ? ዛሬ የእግዚአብሔርን ፍቅር በክርስቶስ የተገለጠውን ስታዩ እሱ ኃጢአታችንን ሁሉ ተቀበለ፣ እሱ ሕመማችንን ሁሉ ወሰደ፣ በእርሱ ቁስል እኛ ተፈወስን የሚለውን ስትይዙ ፍርሃታችሁ በደስታ ይተካል።
በክርስቶስ ላይ ማረፍ ይሆንላችኋል። የዛን ጊዜ ያ ደስታ የእግዚአብሔር ደስታ ኃይላችን ነው ይላል። የክፉን ኃይል ሁሉ የምትቃወሙበት፣ በእውነት ላይ እንድትቆሙ፣ fact ን እንድትቀይሩ። Fact ማለት ባለፈው አካፍያችኋለሁ። Fact የሚባለው ነገር ማንኛውም ተጨባጭ ሆኖ በላብራቶሪ የመጣው ነገር ሁሉ fact ነው። Fact ነው፣ እውነት ግን አይደለም። እውነት truth የሚባለው የእግዚአብሔር ቃል ነው። እውነት ምንድን ነው አለ እኮ ጲላጦስ ፊት ሆኖ፣ what's truth? ኢየሱስ ክርስቶስ እሱ እውነት ነው። የኢየሱስ ክርስቶስ ቃል እውነት ነው። በእርሱ ቁስል ተፈወስ የሚልህ ቃል እሱ እውነት ነው። ላብራቶሪው ግን የሰጠህ result fact ነው። በእውነቱ ላይ ከቆምክ፣ መፈወስህን ካወጅክ፣ fact ኡ የ truth ኡን እውነት ወይም የእውነቱን essence ይመሰክራል፣ እውነቱን ይመሰክራል፣ ይቀይራል ማለት ነው። ያን ነው የሚያደርገው። ስለዚህ fact ኡን ይሄንን truth ስንቀበል የእግዚአብሔር ደስታ ልባችንን ይሞላዋል። ያ ነው ለእረኞቹ የተነገራቸው። ሶስተኛው point ኤ አዳኝ ተወልዷል የሚለው ነው። መድኃኒት ተወልዷል። The Savior is born። ይሄ good news ብቻ አይደለም። ይሄ ምርጥ news ነው። ይሄ ምርጥ የምስራች ነው። ሰማይ ደስታ፣ ጠላት ደግሞ ዋይታ የታወጀለት ክርስቶስ ሊፈውስ፣ ነፃ ሊያወጣ፣ ሊያድን ተወለደ። ኢየሱስ ክርስቶስ የመጣው አዲስ ሃይማኖት ሊመሰርት ሳይሆን የጠፋውን፣ በጨለማ ውስጥ ያለውን፣ በሰይጣን የታሰረውን፣ በኃጢአት ያለውን ሕዝብ ነፃ ሊያወጣ ነው። ኢሳይያስ 61 ላይ ከቁጥር 1 እስከ 2 ሲናገር የጌታ መንፈስ በእኔ ላይ ነው አለ ኢየሱስ። አነበዋለሁ። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት የአምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ ደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል አለ። የክርስቶስ መምጣት፣ ይሄ መወለዱ የዚህ mission ጅማሬ ነው እንጂ ፍጻሜ አይደለም። ስለዚህ ክርስቶስ ተወልዶ በ33 ዓመቱ፣ በ30 ዓመቱ አገልግሎት ሲጀምር በ33 የሞተበት ነው። ይሄንን ቃል ነው መጀመሪያ የሰበከው ኢሳይያስ 61 ላይ ያለውን። ይሄ ቃል በጆሮአችሁ ዛሬ ተፈጸመ አለ። ይሄ Christmas ኢየሱስን እንደ አዳኛችን የምናስብበት ይሆንልን። ኢየሱስ ሸክም ሊጭንብን፣ ሌላ ስርዓቶችን ሊሰጠን፣ ድንጋጌን ሊያበዛልን አይደለም የመጣው። ነፃ ሊያወጣን፣ ከኃጢአት፣ ከፍርሃት፣ ከስራት ሁሉ ነፃ ሊያወጣን እንደተወለደ፣ ከዛም ለነሱ መወለዱ ሲሆን ለእኛ ደግሞ ሞቱና ትንሣኤውንም ጨምሮ message ኡ ሙሉ የሆነው message መጥቶልናል። ያን የምናስብበት እናም ይህንን የምናወጅበት Christmas ይሆን ዘንድ ጸሎቴ ነው። ሃሌሉያ። በመጨረሻ ይሄ Christmas ለመላእክቶቹ የተነገረው ቃል ለሰው ሁሉ የሚሆን የሚለው፣ ለሁሉም አዳኝ ለመሆን መጣ የሚለው ልባችን ውስጥ እንዲገባ ይገባል። ኢየሱስ ለጥቂቶች፣ ለተመረጡ፣ ልዩ ለተባሉ ሰዎች አይደለም። መላእክቱ ሲናገር ለሰው ሁሉ ደስታ እንዲሆን፣ ለሁሉም ሰው፣ ሁሉንም ለማዳን የሚወድ የእግዚአብሔር፣ ሁሉ ይድኑ ዘንድ የሚወድ እግዚአብሔር ይለናል በጢሞቴዎስ ላይ። ለአይሁዱ፣ ለአሕዛብ፣ ለሀብታሙ፣ ለድሃው፣ ለወጣቱ፣ ለሽማግሌው፣ ለሕፃኑ። በሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ይለናል። ይሄ ሁሉን አቀፍ የሆነው መልእክት እግዚአብሔር የማይነካው የማይደርስበት እንደሌለ ያሳየናል። ይህንን እውነት እስከተቀበልንና የእርሱን መምጣት በመስቀል ያለውን የሰራውን ስራ በስራው የተገኙትን ነገሮች ከተቀበልን ፈውስ፣ መዳን፣ ደስታ፣ የእግዚአብሔር መንግስት የተባለው የኛ ይሆንልናል። ስለዚህ ይህን ስናስብ ለሰው ሁሉ ይህ message ስለሆነ የገባን ይህንን message ለሌሎች በማካፈል በፍርሃት፣ በወቀሳ፣ በ guilt፣ በፍርሃት፣ በጥርጣሬ ላሉ ሁሉ አዳኝ ተወልዶ እንደነበር፣ ያም አዳኝ በመስቀል ላይ ሞቶ እንደነበር፣ ያ የሞተውም በሦስተኛው ቀን ከሙታን እንደተነሳ፣ ዛሬም በማዳን ሥራ ውስጥ እንዳለ ልናካፍል ይገባል እላለሁኝ። በማጠቃለል ይህንን Christmas celebrate በማድረግ፣ በጌታን celebrate በማድረግ እንዲሁም በማወጅ የምናሳልፍበት ይሆን ዘንድ ጸሎቴ ነው። Christmas የሚያስደንቀውን የክርስቶስን መወለድ የሚያበስርልን ነው። እሱን ከተቀበልን በእርሱ ነፃነትና ደስታ ውስጥ እንመላለስ። ለሌሎችም ደግሞ በድፍረት ይህንን ወንጌል ማካፈልን አንርሳ። ኢየሱስ ክርስቶስን የግል አዳኝ አድርገን ገና ካልተቀበልነው፣ ገና አሁንም ፍርሃት ውስጣችን ካለ፣ የት እንደሚሄድ እርግጠኛ አይደለሁም ምንል ከሆነ ይህ ሰዓት ለእኛ ይሁንልን። ኢየሱስ ና ወደ ሕይወቴ ግባ በሉት። ባፈሰስከው ደም ኃጢአቴን ሁሉ ይቅር እንድትለኝ እጠይቅሃለሁ። በዚህ ሰዓት የሕይወቴ ና አዳኝ አድርጌ መድኃኒቴ ጌታ አድርጌ እቀበልሃለሁ። ወደ ሕይወቴም እንደመጣ አምናለሁ። አባት ሆይ ልጅ ስላረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ጸሎት ጸልያችሁ ከሆነ ክርስቶስ ወደ ሕይወታችሁ እንደገባ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ በሉቃስ 2:14 ላይ ክብር በሰማይ ለእግዚአብሔር ይሁን፣ ሰላምም በጎ ፈቃድም ለሰው ልጆች ያሉት ያ የመላእክቱ አዋጅ ዛሬም በጆሮአችን ያቃጭል ዘንድ፣ ዛሬም በጆሮአችን ወደ ልባችን ይገባ ዘንድ እወዳለሁ። እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለ ትልቁ ስጦታ ልጅህን ኢየሱስ ክርስቶስን ስለላክልን፣ ይህንን እውነት በደስታ እንድንቀበለው ትረዳን ዘንድ፣ ማንኛውም ፍርሃት ከእህቶቼ ከወንድሞቼ ልብ ውስጥ በዚህ ሰዓት እንዲጠፋ፣ ወደ አንተ ለመቅረብ የሚያስፈራቸው ነገር ሁሉ ደሙን በማሰብ ድፍረት በልባቸው ይመጣ ዘንድ፣ ወደ ጸጋው ዙፋን እንቅረብ እንደሚል የሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በድፍረት እንቅረብ እንደሚል በድፍረት ወደ አንተ የሚቀርቡ እንድታረጋቸው፣ ወደ አንተ በድፍረት እንዳይቀርቡ ያስፈራራቸው የዋሻቸው መልእክት ሁሉ ከልባቸው በዚህ ሰዓት የተወሰደ ይሆን ዘንድ ጸልያለሁ። እግዚአብሔር ሆይ ታመው በፍርሃት ውስጥ ያሉትን እንድትነካ፣ በጌታ በኢየሱስ ስም ድፍረት ይኖራቸው ዘንድ፣ እውነት ላይ ቆመው fact ን ይቀይሩ ዘንድ፣ በሽታ ሁሉ ከነሱ ላይ በእህቴ ላይ ከወንድሜ ላይ በጌታ በኢየሱስ ስም የተነሳ እንዲሆን እጸልያለሁ። መጪው ዓመት በጤንነት በድል የሚመላለሱበት ዓመት ይሆን ዘንድ በጌታ በኢየሱስ ስም ጸልያለሁ። እናመሰግንሃለን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። አሁንም ይህንን አገልግሎት support ለምታደርጉ ሁሉ ላመሰግናችሁ እወዳለሁኝ። የባንክ account ባላችሁበት ሀገር maybe ኮሪያም ከሆናችሁ አሜሪካም ከሆናችሁ የምትሰጡበትን የባንክ account ቁጥር፣ link፣ የምትጠቀሙበትን የተለያዩ አይነት መንገዶችን መጠቀም ትችላላችሁ። እተውላችኋለሁ በ text ኡ ላይ። ይህንን አገልግሎት ስለምትደግፉ ስለምትጸልዩ ሁሉ እግዚአብሔር ይባርካችሁ ልል እወዳለሁኝ።
መልካም ሳምንት። ደህና ቆዩኝ።